ሰላም እንደገና ወገኖቼ፣ ወደ ሶስተኛ ክፍል መጣን። በጣም ይቅርታ፣ ቦታውም ሁሉም አልተዘገጃጀም። እንግዲህ ለዛ ነው የተለያየ ድምፅ እየገባ የሚረብሸው። ሁኔታውም ኮምፒውተሩም ራሱ የተለያየ እንትን አለበት። ለማንኛውም ግን እግዚአብሔር መልካም ነው። ወደፊት ሁኔታዎች ይስተካከሉልናል። እንደ ድሮ እንደ ቀድሞ ተስተካክሎ በጥሩ ሁኔታ እንቀጥላለን። አሁን ለወንድሞቻችን ላቀረቡት አከራካሪ ስለሆነው መልስ እየሰጠው ነው ያለሁኝ እና ገና ያልመለስኳቸው አሉ። በዚህ በክፍል 3 ጌታ ቢፈቅድ፣ አሁን ጌታ ኢየሱስ ቢፈቅድ አጠናቃለሁ ማለት ነው። እና በአጠቃላይ ያየነው አንደኛ የዳዊት የሚናገረው ስለ መቃብር ስለ መበስበስ መሆኑን፣ ሁለተኛ ወደ ታች ወረደ ማለት በጴጥሮስ ላይ የሚናገረው በወህኒ ያለው የሚለው በሲኦል አለ ብለው ብዙ የቴዎሎጂ የስነ መለኮት አስተማሪዎች ያሉት ያ ብዙ እያሳሳተን መሆኑን ነው። ምክንያቱም የሚናገረው ስለ ኖህ ዘመን ነው። በኖህ ዘመን ለነበሩት እንጂ ስለ በእኛ ዘመን ወደ ሲኦል ገብቶ ወርዶ 3 ቀን በሲኦል እንትን ብሎ ይላሉ ብዙ ሰዎች። ያ አይደለም። ምክንያቱም ዛሬ ከኔ ጋር በገነት ትሆናለህ ካለው እንዴት ወደ ሲኦል ጌታ ኢየሱስ ወረደ? ውሃም አይይዝም እኮ አንዳንዴ። ጌታችን ኢየሱስ ክርስቶስ ያ አመፀኛ በመስቀል ላይ የተሰቀለው ባል በእንትን ይቅር በለኝ በመጣህ ጊዜ አስበኝ ባለው ጊዜ እሱ ዛሬም በእኔ ጋር በምን ትሆናለህ አለው? በገነት ትሆናለህ አለው። አያችሁ፣ ገነት አለ አለ። ከዛ ነው የሚሄዱ። ከዛ በኋላ ነው ጌታ ተመልሶ መጥቶ እንደገና ወደ መንግስተ ሰማያት ወደ ላይኛው ወደ ሽካይና ወደ እግዚአብሔር ዙፋን መሄድ አላረኩም ነው ያለ። ማረግ ማለት ፈጽሞ ከላይኛው በአብ ዘንድ በአብ ቀኝ መቀመጡ ያ ነው አረኩ ብሎ አረገ ብለን የምንለው። ነገር ግን በሲኦል በገነት ከእኔ ጋር ትሆናለህ አለው። በዛ ቅዱሳን አሉ፣ እግዚአብሔር ያዘጋጅላቸው ቦታ ነው። ከነሱ ጋር ሆኖ ነው ጌታ ኢየሱስ እንደገና የመጣ እንጂ። እሺ ወረደ 3 ቀን በምን በወህኒ ለነበሩት ወርዶ 3 ቀን ሰበከላቸው። እሺ እንዲያ ከሆነ እንዴት ዛሬ መስቀል ላይ ዛሬ ከኔ ጋር በገነት ትሆናለህ እንዴት ይለዋል? አይ አይሆንም። ያ የሚናገረው ስለ ኖህ ዘመን፣ በዛን ዘመን የክርስቶስ መንፈስ እየመጣ ያስተምራቸው እንደነበረ። አሁን አንዱ ትልቁ የዘመኑ ክርስቲያኖች መረዳት ችግራችን ምንድን ነው? ጌታ ኢየሱስ ክርስቶስ መስቀሉ ላይ ነው ሁሉ መስቀል ላይ ነው ሁሉ ነገር እንትን ያለው። ከዛ በፊት የነበሩት ኢየሱስን አያውቁትም ነው። ግን መጽሐፍ እንደዛ ነው ወይ የሚለው? እስቲ እንቀጥል። ዕብራውያን 11 25 እና 26 ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ማን ነው ይሄ? ሙሴ። ስለማን? ስለ ክርስቶስ። የታውቆት ሙሴ የነበረ መቼ ነው? በአዲስ ኪዳን ሙሴ የነበረው በብሉይ ኪዳን አይደለም? ድሮ ድሮ ገና ገና በዘፍጥረት በዘጸአት ዘፍጥረት ዘጸአት የጻፈ እንዴት ክርስቶስን ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ፣ ምነቀፈው ምሰደደው የሚደርስብኝ ስለማን ነው አለ ሙሴ? ስለ ክርስቶስ ነው። ስለ ክርስቶስ ነው። እና እኛም ይመስለናል እንጂ እኛ በአዲስ ኪዳን ነው እንጂ ድሮ የነበሩት ያውቁታል፣ ያውቁታል። በመንፈሱ እየተገለጠ ለነኖህ ያስተምራቸው ነበር፣ ለነ ሙሴ ያስተምራቸው ነበር፣ ለሌሎች ልጆቹም ያስተምራቸው ነበር። በመንፈስ የክርስቶስ መንፈስ፣ የክርስቶስ መንፈስ።
በክርስቶስ በመንፈስ ቅዱስ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። የምን ከማን ያለውን ብድራት? የክርስቶስን ብድራት፣ ክርስቶስ የሚሰጠውን ብድራት ትኩር ብሎ አይቷልና። ስለዚህ ሙሴ አይቶታል። ሙሴ ተገንዝቧል። የዮሐንስ ወንጌል ምዕራፍ 8:58፣ ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እኔ አለሁ አላቸው። እኔ ነኝ አላቸው። አማርኛው እኔ አለሁ፣ እኔ አለሁ አላቸው። እሺ፣ እኔ አለሁ ብሎ ተረጎሙት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እኔ አለሁ። አማርኛውን እንዲያ እኔ ነኝ፣ እኔ ነኝ የሚል ነው። ዕብራይስጡን ማነው ግሪኩን ያየን እንደሆን ኤፐናፍቶይስ ሃ ኢየሱስ አሜን አሜን ለጎ ሂውምን ፕሪን አብርሃም ጌነስታይ ኤጎ ኤሚ። ኤጎ ኤሚ ማለት I am ማለት እኔ ነኝ ማለት ነው። ኤጎ ኤሚ። ኤፐናፍቶይስ ሃ ኢየሱስ፣ ኢየሱስ እንዲህ አላቸው፣ አሜን አሜን ለጎ ሂውምን ፕሪን አብርሃም ጌነስታይ፣ አብርሃም ሳይሆን ሳይኖር ኤጎ ኤሚ እኔ ነኝ። አብርሃም ሳይኖር፣ አብርሃም የሚባል ነገር ሳይኖር እኔ ነኝ፣ እኔ ነኝ። ነበርኩ አይደለም፣ ነኝ፣ አልለወጥም። ኢየሱስ ክርስቶስ ትናንትናም አምናም ዛሬም ለዘላለም ያው ነው፣ አይለወጥም፣ አይቀየርም። ስለዚህ አብርሃም ምን አለ? ቀኔን አይቶ ደስ ብሎታል። እንዴ አንተ ወጣት ነህ። የአይሁድ ትግል አብርሃም አንተ ወጣት ነህ አይደለም፣ እኔ አይቷል። ስለዚህ አብርሃም አይቶታል። ልጆቹ አብሯቸው ነው ይኖራል። አዳኛቸው ነው። ኢየሱስ አዳኛቸው ነው እንጂ ወደ ሲኦል አይጣሉም። በፍጹም አይጣሉም። ልጆቹ በፍጹም አይጣሉም። ሲኦል እንዴት ነው? እስቲ ሲኦልን እንየው። እግዚአብሔር ክብር ለእግዚአብሔር ይሁን። እስቲ ሲኦል የሚለውን እንመልከተው። ምንድን ነው ሲኦል? ሲኦል ምን አይነት ቦታ ነው? የሉቃስ ወንጌል ላይ እንሄዳለን። ሉቃስ ወንጌል 16 የሉቃስ ወንጌል ምዕራፍ 16። እስቲ እነዚህ ይሄ እኮ ጌታችን ኢየሱስ ክርስቶስ መስቀል ላይ ምን ከማለቱ በፊት ከመሰቀሉ በፊት ነው። ይህንም ጌታ እግዚአብሔር ምሳሌ አድርጎ ያስቀመጠው። ሌላው እዚህ ላይ አሁን ደግሞ ሰዎች ያስቀመጡት ምንድን ነው? የአብርሃም ቦዞም የሚባል አለ። በዛ ነው ሰዎች ይኖሩ የነበሩት። የአብርሃም ቦዞም ማለት የአብርሃም እቅፍ፣ የአብርሃም እቅፍ ተብሎ ይጠራል። በዛ ይኖሩ ነበር። እህታችንም ያለችው ብዙም የሚለው ነው። ግን እንደዛ ነው መጽሐፍ ቅዱስ የሚለው? እንደዛ ነው ወይ የሚለው? መጽሐፉ የሚለውን እንየው ነው ዋናው ነገር ወገኖች። እኛ ማንንም ወንጀል ማንንም እንትን ማለት አይደለም። እኛ ማወቅ መማር፣ ወደ እግዚአብሔር መቅረብ ነው የሚገባል። አሁን እዚህ ላይ ጌታችን ኢየሱስ ክርስቶስ የሚመልስላቸው አይሁዶች ናቸው። የማን በራሳቸው ጽድቅ የሚታመኑ፣ አብርሃም አባታችን ነው ብለው የሚመኩ፣ አብርሃም አባት፣ አብርሃም አባት፣ አብርሃም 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 አባታችን ነው ብለው ስለሚመኩ ነው። እነዚህ ስለ ሕግና ነቢያት እያለ ይናገራል እና ቁጥር 16 9 ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳ መጥተው ቁስሎቹን ይልሱ ነበር። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። አሁን ለምንድን ነው እግዚአብሔር ኢየሱስ አብርሃምን እዚህ ላይ ያስቀመጠው? እነዚህ ሰዎች የአብርሃም ዘር ነን ነው። ለምንድን ነው እናንተ አብርሃም አባት አለን አትበሉ። እናንተ የእፍኝት ልጆች፣ እግዚአብሔር ድንጋይ ልጆች ሊያስነሱለት ይችላል።
ምንድን ነው አብርሃም? እነሱ አብርሃም አባታችን ነው፣ አብርሃም አባታችን ነው፣ አብርሃም አባታችን ነው። እኛ ምድርን ወርሰናል። እንዲያውም ሕዝቅኤል ላይ ትግራችን አንድ ነበረ ወረሰ። እኛማ ብዙ አይደለም የአብርሃም ልጆች። ያ ነው ትግላቸው። እና እነዚህ ምንድን ነው በአባታቸው ጽድቅ የሚመጻደቁ አይሁዶች ናቸው። እና ምንድን ነው የሚለው? አላዛርም የሚባል ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦል ስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ፣ ተመልከቱት፣ ምንድን ነው ያለ? አብርሃም አባት ሆይ። በሲኦል ሆኖ እንኳን አፉ አያርፍም። ምንድን ነው? አባቴ አብርሃም፣ አብርሃም አባት ሆይ ማረኝ። እንዴ እንዴት ታሳፍረኛለህ? አባቴ አባቴ ስልህ የኖረኝ ነው እኮ ነው። በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ፣ አዎ ልጄ ነህ፣ ልጄ ነህ፣ እሺ እሺ ይሁን፣ አንተ በሕይወት ሳለህ መልካም እንደተቀበልክ ሐሳብ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፍ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል። ይሄ ሁለቱም ሲኦል ነው አይባልም፣ አይባልም። በጣም መለየት አለ። በሲኦልና አብርሃም ባለበት አልዓዛር ባሉበት ትልቅ ልዩነት አለ። ሲኦል አይደሉም፣ አንድ አይደሉም። ማለፍ አይቻልም ነው የሚለው። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምንሃለሁ፣ አምስት ወንድሞች አሉኝና እርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ እነርሱም ደግሞ ወደዚህ ስቃይ ይመስክርላቸው አለው። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። አያችሁ፣ አሁን የኢየሱስ እንትን ምንድን ነው? አብርሃም አባታችን ነው ብላችሁ አብርሃም አባት ነው የሚለው ሁሉ የአብርሃም አይደለም ነው። አይደለም። እናንተ አብርሃም አብርሃም ብትሉ የእግዚአብሔርን ፈቃድ የሚያደርግ የሙሴንና የሕግን ቃሉን መጽሐፉን የሚያደርግ እንጂ እንዲሁ አብርሃም አባት ሆይ ስላልክ የትም ልትደርስ አትችልም ነው። ከአብርሃም ጋር የሚሆኑ በአብርሃም መንገድ የሚሄዱ ነው። ዕብራውያን ሮማን 4 ላይ 4 ነው። ወደ ሮማውያን 4 እዛ ላይ ሮማ ወደዛ 4 ላይ ይናገራል። በአብርሃም መንገድ ፈለጉን የተከተሉ እነዚህም ግን አባታችን አብርሃም አባቴ አብርሃም ሳይሆን no በፈለጉ የሄዱ በመንገዱ የሄዱ ብሎ። ስለዚህ ሲኦል አስቀያሚ ነው። ሲኦል አስቀያሚ ነው። እግዚአብሔር ልጆቹን በዛ አይጥላቸው፣ በዛ ውስጥ አይሄዱ። ቦታ አለው። ጌታ አንተ ከኔ ጋር ዛሬ ትሆናለህ ያለው ይሄ ነው። በዚህ ይጥላቸዋል ብላችሁ ታምናላችሁ? እግዚአብሔር እንደዚህ አይነት አምላክ አይደለም። ልጆቹን ቦታ አለው። ሌላው እንግዲህ የምንመለከተው ምርኮን የማረከው እንዴት ነው? ወደ ላይ ስለወጣ ነው ወይ? ይህን ነው መጨረሻው። ኢየሱስ ክርስቶስ ምርኮን የማረከው ወደ ላይ ስለወጣ ነው ወይ? ማለት ወደ ላይ ወጣ ማለት ወደ መንግስተ ሰማያት ወደ ላይ ስለወጣ ነው ወይስ ምን ላይ ስለወጣ ነው? የት ላይ ነው ምርኮ የኢየሱስ ክርስቶስ ምርኮ ያለው? ምርኮን ማርኮ ለሰዎች የሰጠው የት ላይ ነው? የት ቦታ ላይ ነው? ይህንን ስንመረምር ከፍ ከፍ ባረጋችሁት ይላል። ከፍ ወደ ላይ ከፍ ማለት ወደ ላይ መውጣት ማለት ነው። ወደ መስቀል መውጣት መስቀል ላይ ነው። ምርኮ ሁሉ ያለ መስቀል ላይ ነው። ዮሐንስ 8:25 እና 28 እንዲህ ይላል እስከ 28። ዮሐንስ 8 ከ25 እስከ 28። እንግዲህ አንተ ማን ነህ አሉት። ኢየሱስም ከመጀመሪያው ለእናንተ የተናገርኩት ነኝ። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ። ፈርድባችኋል፣ ብዙ ፍርድ አለ ነው የሚለው።
ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ። ስለ አብ እንደነገራቸው አላስተዋሉም። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እንደሆንሁ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ። ወደ ምን? ወደ ላይ ከፍ ከፍ ባረጋችሁት ጊዜ ያኔ ነው የምታውቁ። የት ነው ከፍ ከፍ የሚያደርጉት? ወደ ላይ ከፍ ከፍ። እነዚህ አመፀኞች ናቸው፣ ሊፈረድባቸው ነው። ሚስጥሩ አይገባችሁም፣ ግን ኋላ የምታውቁበት የሰውን ልጅ ከፍ ከፍ ስታረጉት። የት ላይ ነው ከፍ ከፍ የሚያደርጉት? መስቀል ላይ ነው። ወደ መስቀል ነው የሚሰቅሉት፣ ሊያወጡት ነው። ያኔ ነው የምታውቁት እኔ እውነተኛ አዳኝ፣ እኔ እውነተኛ መድኃኒት እንደሆንኩ ያኔ ነው የምታውቁ ይላል። ሌላ ቦታ ላይ ዮሐንስ 12 ላይ ይህንን በደንብ አብራርቶ ጌታ ይናገራል። ስለ ከፍ ስለማለቱ ምርኮ የማረከበት እዛ ላይ ነው፣ መስቀሉ ላይ ነው እንጂ ጌታ ኢየሱስ ክርስቶስ ምርኮን ያመጣ ምርኮን አምጥቶ የሰጣቸው ወደ ላይ መውጣቱ ለክብሩ መቀመጡ ነው። ግን ምርኮን የማረከበት ከመስቀሉ ላይ ነው። ጠላትን ድል የመጣበት ተፈጸመ ያለበት መስቀሉ ላይ ነው። የዮሐንስ ወንጌል ምዕራፍ 12 32 እንዲህ አለ። እንዲያውም ከ30 ጀምሮ ኢየሱስም መለሰ እንዲህም ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። Okay፣ አሁን የዚህ ዓለም ፍርድ ደርሷል። አሁንም የዚህ ዓለም ገዥ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። ምርኮን እማርካለሁ ማለት ይሄ ነው። ምን ያልኩ እንደሆነ እኔ ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። ምንድን በሰማየ ሰማያት ቁጭ ያልኩ እንደሆነ አይደለም፣ አይደለም። ትርጉሙን ረጋ ብላችሁ እንመልከተው። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። አያችሁ፣ ከፍ ከፍ ያልኩ እንደሆነ ከፍ ከፍ ስታደርጉኛላችሁ ያላቸው ይህን ነው የሚነግራቸው። በምን አይነት ሞት እንደሚሞት፣ በምን አይነት ሞት ነው የሞተው? በመስቀል ላይ ነው የሞተው። ስለዚህ ወደ ላይ እኔን በመስቀል ላይ ከፍ ከፍ ስታረጉኝ፣ መስቀል ላይ ስታረጉኝ ያኔ ምርኮን እማርካለሁ፣ ሁሉንም እስባለሁ ወደ እኔ። ማድንበት፣ የምታደግበት፣ ምርኮን የምሰጥበት፣ ምርኮን የምበዘብዝበት እናንተ በምታረጉት ስራ እናንተ ወደ እንጨት ስትሰቅሉኝ ከፍ ከፍ ከምድር ከፍ ከፍ ስታረጉኝ የመስቀሉ ከፍታ ምን ያህል ነው? ምንም በስጋ ትንሽ መስቀል ስለምናይ ነው። ታላቅ ነው በእግዚአብሔር ዓይን። የመስቀሉ ከፍታ እጅግ ታላቅ ነው፣ ትልቅ ነው በእግዚአብሔር ዓይን፣ በእግዚአብሔር ዓይን። ስለዚህ ይህ ነው ወደ ላይ ወጥቶ ምርኮን ማረከ ሰጠ የሚለው ይህን ነው። ይህን ነው። No በሰማያት ስለወጣ በሰማይማ ሊከብር ነው የወጣው። ድሮ ነበረበት አይደል? በሰማያት ለምን አይሰጥም? No መስቀል ላይ ነው ሁሉም ክብራችን፣ ኃይላችን፣ ስጦታችን፣ ሁለንተናችን ያለ መስቀሉ ላይ ነው ይላል እኮ። ምን አለ? ይኸው እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ። እንግዲህ ሕዝቡ እኛስ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል፣ አንተ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው መለሱ። አይሁድ ተረዱት። ከፍ ከፍ ሲል መስቀል ላይ እንደሚሆነ እነሱ ተረዱት። እንዴ እሱ ለዘላለም የሚኖር ከሆነ እንዴት እንጨት ላይ ትሰቅሉኛላችሁ? እንዴት ትላለህ? እንዴት? እና መስቀል ላይ ነው። በመስቀል ሆኖ ነው ጌታችን ኢየሱስ ክርስቶስ ምንን ያመጣ? ለእኛ ምርኮን ያመጣልን። ሌላ ቦታ አመጣላችኋለሁ። ጥቂት ከዚህ ጥቂት ከዛ ነው። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ በምን ላይ? በመስቀል። በመስቀሉ ላይ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው። ይህ ነው። እነሱን ድል ነሳ፣ እነሱን ስልጣናትን አዋረደ፣ እነሱንን ጣለ፣ ልጆቹን አከበረ። ስጦታን ሁሉ በመስቀል ላይ አዘጋጀልን። ስጦታን ሁሉ ሰጠ። የስጦታው ሁሉ የኛ እንትን ምንድን ነው? መስቀሉ ነው። ታሪኬ መስቀሉ ስር ነው። ታሪኬ የጀመረው ታሪካችን፣ ሁለንተናችን፣ ስጦታችን፣ ሁለንተናችን፣ እድላችን በኢየሱስ ክርስቶስ በመስቀሉ ነው። ስለዚህ እያዞረ አሳያቸው። እንግዲህ በመብል ወይም በመጠጥ ወይም በበዓል መባቻ ወይም በምናምን እያለ ይናገራል። ቆላስያስ ምዕራፍ 2 ላይ ቁጥር 15 እና 16። ቆላስያስ ምዕራፍ 2 ቁጥር 15 እና 16። ስለዚህ ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር የታረደው በግ ነው። ማን? ጌታችን ኢየሱስ ክርስቶስ ዓለም ሳይፈጠር ምን ያለው? የታረደው በግ ነው። ቁጥር 10 ይህን አረግና እጨርሳለሁ። የራእይ 13 13 8 ላይ፣ 13 8 ላይ ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፈ በምድር የሚኖሩ ሁሉ ይሰግዱለታል። ስማቸው የት ነው የተጻፈው? ዓለም ፍጥረት ጀምሮ። And all that dwell upon የት ነው? Whose name are not written in the book of life of the Lamb slain from the foundation of the world. ዓለም ከተፈጠረ ጀምሮ፣ ከዓለም ፍጥረት ጀምሮ በዛ በታረደው በግ፣ የታረደው በግ ድሮ ነው፣ እግዚአብሔር አስቦታል። መስቀል ላይ መጥቶ ተፈጸመ አለው፣ ፈጸመው እንጂ እግዚአብሔር ከፍቶላቸው ነበር። ልክ ይህን ምሳሌ ስሰጥ ቤት መግዛት፣ ቤት ስንገዛ 20 ሺህ ብር አውጥተን እንገዛለን፣ የ300 ሺህ ብሩ። ከዛ በኋላ ከ30 ዓመት በኋላ ወይም ከ40 ዓመት በኋላ እንጨርሳለን። ግን እንደገዛ ነው ከመጀመሪያው ቀን ጀምሮ 20 ሺህ ብር ተተከፈለ ጀምሮ ያ ቤት የገዛው ሰው እየቆየ down payment እያደረገ እንትን፣ የእግዚአብሔር ማሰራር እንደዛ ነው። ድሮ ጀምሮ እንትን አለው። መስቀል ላይ ግን መጥቶ ፈጸመው። ታስቦ ነበር። በጎች እየታረዱ ምሳሌ ሆኖ እነዛ ሁሉ ምሳሌ ሆኖ የኖሩ ለዚህ ነው። ስለዚህ በአጠቃላይ በጣም ይቅርታ እንደሚገባ አላዘጋጀሁትም፣ ከቀኑ ከሁኔታዎች አንጻር ነው። በአጠቃላይ ግን ወደፊት ይህን እንትን እንለዋለን። ጌታ እግዚአብሔር ልጆቹን በሲኦል አይጥላቸው፣ አይጥልም። ደግሞም አመፀኞችን አያወጣም፣ አያወጣም። ይፈረድባቸው ዘንድ ያሉ ሁሉ ለምንድን ነው እንዲያ ከሆነ በአዲስ ኪዳን የድሮችን እያነሳ እንትን የሚለው? በቃየን መንገድ ሂደዋልና፣ በለዓም እንትን ብለዋልና፣ እንደዚህ እየተባለ ኤልዛቤጥ እንደዚህ እያለችው እነዚህ አመንዝራዎች ምናምን እየተባሉ የክፉዎች ለምን ይነገርባቸዋል? No፣ እነሱ ፍርድ ናቸው። በፍርድ ላይ ነው ያሉት። በሲኦል ይጠብቃሉ፣ ወደ ገሃነመ እሳት ይጣላሉ። የእግዚአብሔር ልጆች ግን ቦታ አላቸው። ጌታችን ኢየሱስ ክርስቶስ ዛሬ ከኔ ጋር ትሆናለህ ያለበት እና ይሄ ነው። ወደፊት ይህን ሰፋ አድርገን እናየዋለን ጌታ ቢፈቅድ። ይህን ይመስላል። ጥያቄው ካልተብራራ ወይም ወንድሞች በተለይ ይህን መልስ የሰጠሁት ወንድሞች ሰምታችሁ ሐሳብ ካላችሁ ሐሳብን ብትልኩልኝ በጣም ደስ ይለኛል። መማማር እንችላለን። ዋናው ነገር የእግዚአብሔርን እውነታ ማወቅ እንጂ ማነው ትክክል ማነው ትክክል አይደለም አይደለም። እግዚአብሔር እንዴት ያስተምረናል፣ እንዴት የእግዚአብሔርን ሐሳብ በእውነት እንወቀው፣ እንዴት እንረዳው ነው። ይህ ነው ትልቁ በዚህ ምድር ላይ አይደለም። ማን እንደዛ አይደለም። ማወቅ አለብን። እንዴት እንወቅ፣ በምን አይነት ሁኔታ እንረዳ፣ እግዚአብሔር የሚለው የእግዚአብሔርን ሐሳብ እግዚአብሔርን በማያሳዝን ሁኔታ ቃሉን እንረዳለን የሚል ነው። ይህን ይመስላል እንግዲህ በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።